የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን እያካሄደ ሲሆን፣ ኮሚቴው በስብሰባው በወቅታዊ አገራዊ ጸጥታ ጉዳይና እየተወሰደ ባለው የሕግ ማስከበር እርምጃ ላይ ተወያይቷል። በዚህም አሸባሪ ቡድኖች በተለያዩ የአገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎች አውግዘዋል። የሽብር ቡድኖቹ ይህንን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው ገምግሟል። የሕግ ማስከበር እርምጃው ከዚህ ቀደም የጸጥታ ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል የስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። የኦሮሚያና አማራ ክልሎች ርዕሳነ መስተዳድሮችና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ሽመልስ አብዲሳና ዶክተር ይልቃል ከፋለ የሽብር ቡድኑ በንጹሐን ዜጎች ላይ ያደረሰውን ጥቃት የሁሉም ኢትዮጵያውያን ጠላት መሆኑን ያረጋገጠ ስለመሆኑ ተናግረዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ እንዳሉት፣ የስራ አስፈጻሚ ኮሚቴው የሽብር ቡድኑ ከሰሞኑ በኦሮሚያ ክልል በሚኖሩ ሰላማዊ ዜጎች ላይ የደረሰውን ጥቃት አውግዞ በቡድኑ ላይ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል አቅጣጫ አስቀምጧል። አሁን ላይ የጸጥታ ኃይሉ ከህዝብ ጋር በመቀናጀት በሽብር ቡድኑ ላይ እየወሰደ ባለው እርምጃ እጅግ አበረታች ውጤት እየተመዘገበ መሆኑንም ነው ያነሱት።
በጋምቤላ፣ በደምቢዶሎ፣ በገምቢና በገምቢ ዙሪያ በተደረጉት የሽብር ጥቃቶችን ስራ አስፈጻሚ ኮሚቴው አውግዞታል። ፍጹም ተቀባይነት የሌለው ኢሰብአዊ የሆነ ድርጊት መሆኑን አቋም ወስዷል። እነዚህ አሸባሪ ቡድኖች የሚያደርጉትን ጥቃት ለመቀልበስ ባለፈው በጸጥታ ምክር ቤት የተቀመጠው አቅጣጫ ተጠናክሮ እነዚህን ኃይሎች አደብ ለማስገዛትና መስመር ውስጥ ለመክተት ተጠናክሮ እርምጃ መወሰድ እንዳለበት አቅጣጫ ተቀምጧል። ወደ ኦፕሬሽንም ተገብቶ ነው ያለው። ባለፉት ቀናቶችም በጣም የሚያበረታቱ ውጤቶች ተገኝተዋል። ህዝቡም ተደራጅቶ በየስፍራው ራሱን የመከላከል፣ ጠላትን የማጋለጥ፣ ሴሉን የማጋለጥ እርምጃዎችን የመውሰድ እንቅስቃሴ ውስጥ ገብቷል። ይሄ ተጠናክሮ እንዲቀጥልና ኢትዮጵያን ወደ ሙሉ ሰላም የማሸጋገሩ ስራ በአፋጣኝ እንዲከናወን ስምምነት ላይ ተደርሷል ማለት ነው።
የአማራ ክልል ርዕሰ መስተዳድርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ይልቃል ከፋለ በተመሳሳይ የብሔራዊ ደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት በኢትዮጵያ የተለያዩ አካባቢዎች ለሕዝብ ጥያቄ ምላሽ የሰጡ የሕግ ማስከበር እርምጃ መከናወኑን ተናግረዋል። በዚህም አሸባሪው ሸኔን ጨምሮ የህብረተሰቡን ሰላምና ደህንነት አደጋ ላይ ጥለው በነበሩ በርካታ ህገወጥ ኃይሎች ላይ የሕግ ማስከበር እርምጃ ተወስዷል ነው ያሉት። ነገር ግን አሸባሪው ሸኔ ከሰሞኑ የጸጥታ ኃይሎች በሌሉባቸው አካባቢዎች በመሽሎክለክ በሰላማዊ ዜጎች ላይ ያነጣጠረ አሰቃቂ ጥቃት መፈጸሙን ተናግረዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በዜጎች ላይ የተፈጸመውን ጥቃት ያወገዘ መሆኑን ጠቅሰው ኮሚቴው በቀጣይም ሕግ ማስከበር እርምጃ ተጠናክሮ እንዲቀጥል አቅጣጫ ማስቀመጡን ተናግረዋል።
በጋምቤላ፣ በደንቢዶሎ፣ በግምቢ አካባቢ ሸኔ በንጹሐን ወገኖቻችን ላይ እጅግ በጣም ዘግናኝ አረመኔያዊ የሆነ ጭፍጨፋ አካሂዷል። ይሄ በጣም አሰቃቂ ጭፍጨፋ ነው። ይህን ጉዳይ በመመልከት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባውን ከመጀመሩ በፊት በተባበረ ድምፅ አውግዟል። ማውገዝ ብቻ ሳይሆን ይህ ጨፍጫፊ ኃይል ይሄን ዘግናኝ የሆነ ጭፍጨፋ የሚያካሂደው እነዚያ ንጹሐን ወገኖቻችን ወንጀል ኖሮባቸው ሳይሆን የሀገራችንን ሕዝቦች በሰላም እንዳይኖሩ ለማተራመስና እርስ በርሳቸው አከፋፍሎ ለማጋደል ስላሰበ ነው። ስለሆነም የሀገራችን የጸጥታ መዋቅር ተናቦና ተቀናጅቶ ተገቢውን እርምጃ በተከታታይ በመውሰድ የሕዝባችን ሰላምና ደህንነት ማስከበር አለበት የሚል አቅጣጫም የነበረውን አጠናክሮ አስቀምጧል።
በየትኛውም ክልል በሰላማዊ ዜጎች ላይ የሚፈጸም ጥቃት የሁሉም ኢትዮጵያውያን ጉዳይ መሆኑን ያብራሩት ርዕሳነ መስተዳድሮች ከዚህ አኳያ ኢትዮጵያውያን አንድነታቸውን ጠብቀው የአገር ጠላት የሆኑ ኃይሎችን በጋራ ሊታገሉ እንደሚገባ ጥሪ አቅርበዋል። አሸባሪው ሸኔ ከሰሞኑ የፈጸመው ጥቃትም ኢትዮጵያውያንን እርስ በርስ ለማባላት ያለመ ሴራ መሆኑን አንስተዋል።
ይሄ ሽብር ቡድን ዓላማ የለውም፣ ዓላማ የለውም።
የሽብር ጥቃት አማራ ክልል የሚፈጸም፣ ኦሮሚያ ክልል የሚፈጸም፣ ቤኒሻንጉልም፣ ጋምቤላም ይሁን ደቡብ የትኛውም ክልል ውስጥ ቢሆን የሽብር ጥቃት የሽብር ጥቃት ነው፣ ኢሰብአዊ ነው እና ምንም በምንም መለኪያ ምንም ተቀባይነት የለውም። የኢትዮጵያ ጠላት ነው። እነዚህን የኢትዮጵያ ጠላቶች ጸጥ ብሎ ከሩቅ በመጮህ እና እነሱ የሚፈልጉትን የሚዲያ ጨዋታ ውስጥ በመግባት ሳይሆን በሰከነ መንገድ፣ የኢትዮጵያን አንድነት በሚያስቀጥል መንገድ እና በበሰለ መንገድ እርምጃዎችን መውሰድ፣ የኢትዮጵያን አንድነት የማረጋገጥ ስራ መስራት ይገባናል።
ተስፋ ስለቆረጡ ሌላው ሕዝብ እርስ በርሱ እንዲባላ እንዲጋደል ምክንያት እየፈለጉ ዘርን፣ ባህልን መሰረት አድርገው የሚጨፈጭፉ ናቸው። ይሄ በየትኛውም አካባቢ መወገዝ ያለባቸው መጥፋት ያለባቸው መሆኑ ሁሉ ዳር እስከ ዳር ያለው የሰው ልጅ ሁሉ መስራት ያለበት ጉዳይ ነው ብዬ አስባለሁ። ስለዚህ እነዚህን ኃይሎች መዋጋት አለብን። ያለን አማራጭ መዋጋት ብቻ ነው። እነዚህን ኃይሎች መቆጣጠርና ማጥፋት ብቻ ነው። ሌላ አማራጭ ሊኖረን አይችልም።
በቀጣይም የኢትዮጵያውያንን ሰላምና ደህንነት ለማረጋገጥ የተጀመረው ሕግ የማስከበር ስራ ተጠናክሮ እንደሚቀጥልም ነው ያረጋገጡት። ከዚህ አኳያ የህብረተሰቡ መንግስት እየወሰደ ላለው ሕግ የማስከበር እርምጃ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል።
ምንም ጥርጥር የለውም፣ ይህ ኃይል ይጠፋል። ዓላማ የሌለው ኃይል ነው። ምንም እዚህ ግባ የሚባል ኃይል አይደለም። ንጹሐንን ነው እየዞረ እየጎዳ ያለው። ጸጥታ ኃይሉን ፊት ለፊት ቢገጥም ምን ሊፈጠር እንደሚችል የታወቀ ነው፣ ግልጽ ነው። ስለዚህ ይሄንን እየተሽለኮለከ በድብቅ የተለያየ ነገር የሚያደርገውን ይሄንን የተሸነፈ የፈሪዎች ስብስብ ጠርጎ መስመር ማስያዝ ይገባል። እሱ ላይ ጠንከር ያለ እርምጃ እየተወሰደ ነው ያለው። እሱን አጠናክረን እንቀጥላለን።
መንግስት የህዝቡን ሰላምና ደህንነት ለመጠበቅ ሲል የጀመረውን ህግ የማስከበር ስራ አጠናክሮ ይቀጥላል። ይሄን ለማድረግ ህብረተሰቡ ጋር አብሮ ወንጀለኞችን በየአካባቢ እየጠቆመ ለመንግስት አሳልፎ እየሰጠ መረጃ በመስጠት በየአካባቢው ከሚገኘው የጸጥታ መዋቅራችን ጋር አብሮ እየሰራ ነው። ይሄኛውን ትብብሩንና ቅንጅቱንም አጠናክሮ መቀጠል ይገባል ብዬ አምናለሁ።
የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የሸኔ የሽብር ቡድን በሰላማዊ ዜጎች ላይ የፈጸመው ጥቃት የትኛውንም ብሔር የማይወክል የሁሉም ኢትዮጵያውያን ጠላት መሆኑን የሚያመለክት መሆኑን ነው የተናገሩት። በአሁኑ ሰዓት በሽብር ቡድኑ ላይ ከሚወሰደው እርምጃ በተጓዳኝ ጥቃት በተፈጸመባቸው አካባቢዎች የሚኖሩ ዜጎችን የማረጋጋት ስራ እየተከናወነ መሆኑንም ተናግረዋል።
በአንድ አካባቢ የሚኖር የአማራ ብሔር ከአማራ ብሔር የሆኑ ሰዎች ግን የኦሮሚያ ክልል ነዋሪዎች የኦሮሚያ ሕዝቦች ናቸው። የጉሙዝ ተወላጆችንና ኦሮሞችን ነው። ይሄንን ነው ጥቃት እነዚህ ሶስቱ ላይ ነው ጥቃት የፈጸሙት። ጥቃቱ ሲፈጽሙ በጅምላ ስለሆነ ህዝቡ ደግሞ በአንድ በመስተጋብር የሚኖር ህዝብ ስለሆነ ሶስቱም አካላት ላይ ነው አስከፊ የሆነ እርምጃ የወሰዱት። ህጻናት፣ ሽማግሌዎች፣ አሮጊቶች ላይ በጣም ኢሰብአዊ የሆነ ከኢትዮጵያ ባህል የወጣ በጣም የሚያሳፍር ተግባር ነው የፈጸሙት። የመጨረሻው የፈሪ ዱላ ነው ህዝቡ ላይ ያሳረፉት። የተሸነፈ ኃይል ስለሆነ ነው ይሄን እያደረገ ያለው። እንግዲህ ይሄንን ህዝቡን የማወያየት የማረጋጋት ስራ እየተሰራ ነው ያለው። በተለያዩ pocket area ዎች ሰፊ ነው፣ ክልሉ ሰፊ ነው። በመስተጋብር የሚኖረውም ህዝብ ሰፊ ነው። በእያንዳንዱ ቦታ ጥበቃ ማቆም በጣም ያስቸግራል። በአጠቃላይ ግን ጠላት እንደፈለገ እንዳይንቀሳቀስ የማድረግ ሰፊ ኦፕሬሽን ውስጥ ተገብቷል ማለት ነው። ሁሉ በላይ ግን ህዝቡ እንዲደራጅ፣ እንዲነቃ፣ ራሱን ባለበት አካባቢ እንዲከላከል የማድረግ፣ ጸጥታ ኃይሉ ደግሞ እግር በእግር እየተከታተለ ይህንን ህዝቡ የሚሰጠውን መረጃ ማዕከል አድርጎ እርምጃዎች እየወሰደ እንዲሄድ እየተደረገ ነው ያለው።